ከአማራና ከትግራይ ክልል የተውጣጡ ምሁራን በሁለቱ ክልሎች መካከል የሚስተዋለው ልዩነት በውይይትና በምክክር በሚፈታበት መንገድ ላይ ምክረ ሀሳቦችን በመሰንዘር የሰላም መደላድል መፍጠር ዛሬ የተጀመረው የውይይት መድረክ ዋና ዓላማ መሆኑን በአዘጋጆቹና በተሳታፊዎቹ ተነግሯል።
ቁጭ ብሎ በጠረጴዛ ዙሪያ የመወያየት ባህል ለማሳደግ ነው። ያ ደግሞ መነሻ ሊሆን ይችላል ተብሎ የሚታወቀው ምሁራን ናቸው። ትልቅ ሮል አላቸው። ስለዚህ የህዝብ ለህዝብ ግንኙነትን ሰፋ ማለት ለማጠናከር የዚህ ውይይት ወይም panel discussion ያስፈለገበት ዋናው ዓላማ ለዚህ ነው።
ሁለቱ ጋር ያለውን አለመግባባቶች የተፈጠሩ ናቸው። እነኛ አለመግባባቶች እንዴት ነው መፍታት የምንችለው? በዛ በኩል ያለው ምሁር አለ፣ በዚህ በኩል ምሁር የምንለው ማለት ነው። Quote unquote አድርግልኝ ምሁር የሚለውን ማለት ነው። ስለዚህ ቁጭ ብለን ማውራት መቻል አለብን።
ከስሜታዊነት ወጥቶ በጥሞና፣ በምክንያት፣ በመግባባት፣ በመረዳዳት ውይይቶችን ማካሄድ ይገባል። ይህም ማድረግ ከተቻለ የፖለቲካ ተቃርኖዎችን ለመፍታት የሚያስችል መደላደል መፍጠር ይቻላል ብለን እናምናለን።
በክልሎቹ መካከል የሚታዩ ልዩነቶች በመቀራረብና በመነጋገር ሊፈቱ የሚችሉ መሆናቸውን ምሁራኑ ተናግረው ለዚህም የችግሮቹን ምንጭ መለየት ተገቢና ቀዳሚ መሆኑን ገልጸዋል። ያለመግባባት ምክንያቶችን ለይቶ ማውጣት፣ አስፈላጊ የመፍትሄ ምክረ ሀሳቦችን ያለ ተጽዕኖ ማሳየት ደግሞ ሀገር በብዙ ድካምና ወጪ ያስተማረቻቸው ምሁራን ሕሊናዊም ሀገራዊም ግዴታ መሆኑም ተገልጿል።
አሁን ያሉት ችግሮች አንድም የፈጠራቸው በብዛት ፊደል የቆጠረው ሰው ነው ወይም የፖለቲካ ሰው ነው። አብዛኞቻቸው በተለይ በከፍተኛ ደረጃ ያሉ የፖለቲካ ሰዎች የተማሩ ሰዎች ናቸው። ስለዚህ ከአቅም በላይ የሆነ ችግር አላጋጠመም፣ ግን መፍትሄ መበጀት አለበት። ይሄኛው ደግሞ ሀሳብ ነው የሚፈልገው።
ችግር አንብበን መፍትሄ የማንሰጥ ከሆነ የእኛ መማሩ ወይም ደግሞ ሌሎች አካሎች ተምረን የምንለው አካሎች ዋጋ ቢስነትን ነው የሚያሳየው ማለት ነው።
ተማርን የምንል ሰዎች በትክክል መማራችን check የሚደረግበት ጊዜ ይመስለኛል። ምክንያቱም ለማህበረሰቡ የማይፈይድ ከሆነ ሰዎች እየተቀጠፉ፣ የትምህርት ሌላው ዓላማም ሀቅ ቦታው ላይ እንዲቀመጥ ማድረግ መቻል ነው። እነዚህ ግጭቶች በብዛት እየተመሩ ያሉት ትክክል ባልሆነ information ነው፣ በተዛባ። ስለዚህ ይህንን ማስተካከል ይኖርብናል።
አሁን አሁን በከፍተኛ የትምህርት ተቋማት የሚስተዋለው ሊሆን ያልተገባ፣ የትምህርት ተቋማቱም ከቆሙለት ዓላማ የሚቃረን ድርጊት እንዲቆም ለማድረግ ምሁራን ማድረግ የሚችሉትን ሁሉ ሊያደርጉ ይገባልም ተብሏል።
ተማሪዎች ለማስተማር ልከናቸው ልናስተምራቸው ተቀብለን ወላጅ አስተምሩልን ብለውን ረሳ የምንሰጥበት ጊዜ ደርሰናል። ለምንድን ነው እንደዛ የምናደርገው? ያም ተማረ ከሚለው ግብ ውስጥ ያለው ሰው ማለት ነው። ይሄ ችግር ማንፈታ የራሳችን ውስጣችን ውስጥ ያለው ችግር ማንፈታ ከሆነ ማህበረሰቡ ትልቅ ኃላፊነት የተሰጠን መቼ ነው የምንፈታው? ወጥተን ማለት ነው። ስለዚህ ያን ማድረግ ያለበት ምሁሩ ነው።
የአማራና የትግራይ ሕዝብ ለዘመናት አብሮ የኖረ ሕዝብ ነው። ልዩነቶች ሲፈጠሩም ጉዳት ሳያደርሱ እንዲፈቱ ማድረግ ይገባል። ምክንያቱም ሁለቱም ሕዝቦች ሊለያዩ የማይችሉ በብዙ የታሪክ ፈትሎች የተሳሰሩ ናቸው ይላሉ ሚኒስትር ዴኤታው አቶ አለማየሁ እጅጉ።
ቁጭ ብሎ መናገር ከተቻለ እንኳን ይሄ simple የሆነ የጋራ እሴት አለው በአንድ አገር አንድ ህዝብ መለየት የማይቻለው ህዝብ ይቅርና ሌላውም አካባቢ ከፍ ያለ ችግሮችም ይፈታሉና ቁጭ ብሎ በሀሳብ ተነጋግሮ ችግሮችን መፍታት ነው የሚጠበቅባቸው።
ዛሬ የተጀመረውና ለ3 ቀናት የሚቆየው የውይይት መድረክ በዚህ ሳያበቃ ተሳታፊዎቹ የውይይቱን ዓላማ ወደ ሕዝቡ በማውረድ ተጨባጭ ለውጥ ለማምጣት የራሳቸውን ጥረት እንዲያደርጉ እንደሚሰራም ተገልጿል።